በተአምራት አምናለሁ። በሙሉ ማንነቴ አምናለሁ። ግን በተአምራት የማምነው ምክንያቱ በእግዚአብሔር ስለማምን ነው። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነም አምናለሁ። ታውቃላችሁ፣ ኢየሱስ ለዚህ ዓለም የሰጠው ትልቁ ስጦታ ራሱን ነው። ለሰው ሁሉ የሰጠው ትልቁ ስጦታ ራሱን ነው። ማንም ሊሰጠን የማይችለው ትልቁ ስጦታ ኢየሱስ ነው። ኢየሱስ ለምን ራሱን እንደሰጠ ታውቃላችሁ? ኢየሱስ ለሰው ሁሉ ራሱን የሰጠው እናንተና እኔ ማለቂያ የሌለው የዘላለም ሕይወት እንድንኖር ነው። ምክንያቱ ደግሞ እርሱ ስለወደደን ነው። ፍቅር በተግባር የሚገለጽ ነው። መዳን ስጦታ ነው። አንድ ቀን አንድ ትልቅ ሰው ደብዳቤ ጽፎ ጠየቀኝ። ካትሪን ኩልማን 70 ዓመት ሆኖኛል፣ ንገሪኝ፣ እንዴት ነው ድጋሚ የምወለደው አለኝ። ከዛም እኔም አልኩት ማድረግ ያለብህ ነገር በጣም ቀላል ነው። የተሰጠ ስጦታ ተቀበለው አልኩት። መዳን ስጦታ ነው። ኢየሱስ የተናገረው ታላቅ የሆነው ቃል ጋር ልውሰዳችሁ። የዮሐንስ ወንጌል ምዕራፍ 4 ከ7 እስከ 14 ያለው። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠን እንዴት ትለምነኛለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበር፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣው ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣው ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ ውሃ ምንጭ ይሆናል እንጂ አላት። ይህ ታላቅ ዘላለማዊ ሕይወት የሚሰጠው ውሃ ምንጩ ዘላለማዊና መቼም የማይደርቅ ነው። ኢየሱስ ክርስቶስ መዳን ትልቅ ስጦታ እንደሆነ ነግሮናል። የእውነት ድጋሚ መወለድ ትፈልጋላችሁ? ስለ ዕድሜያችሁ ቁጥር አያገባንም። 70፣ 60፣ 50፣ 16፣ 20። ማድረግ ያለባችሁ ነገር የመዳንን ስጦታ መቀበል ነው። ተቀበሉት። ግን ቀላል ነው? አሁን ተቀበሉት። እግዚአብሔር ሆይ ኢየሱስ ክርስቶስ ለእኔ ብሎ የከፈለውን መስዋዕት የፍቅር ስጦታ እቀበላለሁ። አዎ፣ ትልቁ ስጦታ ኢየሱስ ለሰው ሁሉ የሰጠው ራሱን ነው። ከዛም ደግሞ ሌላ ነገር እንድታዩ እፈልጋለሁ። የሆነ የሚያጓጓ ልክ እንደ መዳን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠው ትልቁ ስጦታ መንፈስ ቅዱስ ነው። አሁን ላይ የእርሱን ኃይል መረዳት እንድትችሉ እፈልጋለሁ። የእርሱን የተቀደሰ መንፈስ። እናም ኢየሱስ ትልቅ ዋጋ ያለውንና ልትቀበሉት የምትችሉት ለቤተ ክርስቲያን ሰጥቷል። ኢየሱስ ክርስቶስ ትልቁን ስጦታ ለራሱ ልጆች ለእኛ ሰጥቷል። እሱም የመንፈስ ቅዱስ ትልቅ ኃይል ነው። ይህንም በሙሉነት የተረዳነው አይመስለኝም። የመንፈስ ቅዱስን ትልቅ ኃይል የማውቀው አንድ ነገር፣ ትልቁ ነገር ምን ያህል ዋጋ ያለው የከበረ የሆነ ትልቅና ኃይል ጠንካራ ሶስተኛው ሥላሴ ነው። ኢየሱስ ክርስቶስ የተናገረው እዚህ ምድር ላይ እዚህ ዓለም ላይ የሚደረግ ኃጢአት ምህረት ይቅርታ የማይደረግለት በመንፈስ ቅዱስ ላይ የሚደረግ ኃጢአት ነው። ለምን እንደሆነ ልነግራችሁ አልችልም፣ አላውቅም። ግን የተረዳሁት ነገር መንፈስ ቅዱስ ትልቅ ዋጋ እንዳለው ነው። በድሮ ጊዜ የነበሩ ጻድቅ ቅዱስ የነበሩት የመንፈስ ቅዱስን ኃይል ያውቁታል። ዮሴፍ የመንፈስ ቅዱስን ኃይል ያውቀዋል። ጌዲዮን የመንፈስ ቅዱስን ኃይል ያውቀዋል። ሳምሶን የመንፈስ ቅዱስን ኃይል ያውቀዋል። ዳዊት የመንፈስ ቅዱስን ኃይል ያውቀዋል። እኔ ሳስበው የሚያሳዝነኝ ለቅሶና የተቀደሰው ስራ የነበረው የዳዊት በእውነተኛና በቅንነት ያለቀሰው ለቅሶና ያለቀሰው ከውስጥ ማንነቱ ነበር። እናም ሲያለቅስ እግዚአብሔር ሆይ መንፈስ ቅዱስን ከኔ አትውሰደው ሲል ነበረ። ያለኝን ነገር ውሰደው፣ ነገር ግን መንፈስ ቅዱስን ከኔ አትውሰድብኝ አለ። ድሮ የነበረው ቅዱስ ጻድቃን ነቢዮች የመንፈስ ቅዱስን ኃይል ያውቁታል። ኢየሱስ ሲሄድ ለቤተ ክርስቲያን የሰጠው ስጦታ ትልቁን ስጦታ ነው። እናም ኢየሱስ ነገራቸው ስለ አስደናቂው ስጦታ። ከሄደ በኋላ የእነሱ እንደሚሆን ነገራቸው። ያውቃል አስደናቂው ኃይል መንፈስ ቅዱስ እንደሆነ። ያውቃል መንፈስ ቅዱስ ታምራቶችን በአገልግሎቱ ላይ ሲያደርግ እንደነበረ። ስለ ኢየሱስ ክርስቶስ ታምራቶች አውርተናል። እናም ኢየሱስ ከማንም በላይ ያውቀዋል የመንፈስ ቅዱስ ኃይል እንደነበረ፣ የሚደነቁ ተአምራቶችን በሕይወቱ ላይ እንዳደረገ እናም በአገልግሎቱ ላይ እንደሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ እያለ ግን እርሱ ለመንፈስ ቅዱስ ራሱን ስለሰጠ፣ መንፈስ ቅዱስ ኃይሉና መገኘቱ በእርሱ ውስጥ ስለነበር ሙሉ ኃይሉን መንፈስ ቅዱስ ይሰራ ነበር። ኢየሱስ ተረድቶታል የኃይሉን ምስጢር። እናም ዛሬ የታምራቶች ምስጢር መንፈስ ቅዱስ ነው። ኢየሱስ ከመሄዱ በፊት የሰጠን ስጦታ አስታውሰናል። ኃይልን እንድትቀበሉ ስጦታ ሰጠኋችሁ አለ። ፍቅር በተግባር በማድረግ የምትገልጹት ነው። ካለመስጠት ፍቅር የለም። አትችሉም፣ የማይሆን ነው። ኢየሱስ ያውቃል ትልቁ ስጦታ መለኮታዊው የእግዚአብሔር የሚሰጥ መንፈስ ቅዱስ እንደሆነ። እናም ይህንን ኃይል ተቀበሉት። ትልቁ ስጦታችሁ ነው። ለእኔ የተሰጠኝ ይህንን ኃይል እናንተም ተቀበሉ። ይህንን ኃይል ስጦታ ሲሰጥ የነበረ የጥንት ቀደም ብሎ የነበረ ቤተክርስቲያን በእግዚአብሔር ታምራቶችን አድርገዋል። በሕይወታቸው በኃይል የተሞላ ነበረ። እዛ ቤተክርስቲያን ውስጥ ኃይል ነበረ። ቤተክርስቲያን በኃይል ያልተሞላች እንድትሆን የኢየሱስ እቅድ መቼም አይደለም። እመኑኝ፣ መቼም አይደለም። ኢየሱስ ቤተክርስቲያን ውስጥ ኃይል የሌለው እንዲሆን መቼም የእርሱ ዓላማ አይደለም። የእርሱ ልጆች ካለ ኃይል እንዲኖሩ ዓላማው አይደለም። እናም ካለ መንፈስ ቅዱስ ኃይል ሆናችሁ የምትኖሩ ክርስቲያኖች እንድታውቁ የምፈልገው ትልቁ ስጦታ ተሰጥቷችኋል። ከፈለጋችሁት በእርግጠኝነት የምትቀበሉት ስጦታ መንፈስ ቅዱስ ነው። ጴጥሮስ ተረድቶታል፣ በደንብ ተረድቶታል። ጴንጤቆስጤ ከሆነ በኋላ የጴንጤቆስጤ እውቀት ልምምድ ለማስታወስ እናንተና እኔ የምንኖረው በጴንጤቆስጤ ቀን ነው። ሁሉም ነገር ጥንታዊ የቤተ ክርስቲያን የተቀበሉት ሁሉም ስጦታዎች፣ ሁሉም ማስረጃ የነበሩት በጥንት ቤተ ክርስቲያን በተቀበሉት ስጦታዎች ሲያረጉ የነበሩትን ተአምራቶች አሁንም መብት አለን ዛሬ እንዲሆን የማድረግ። ብዙ ነገሮችን ማድረግ ባለመቻል እያጣን ነው። ብዙ እያጣን ነው። ብዙ ተአምራቶችን በመንፈስ ቅዱስ ማድረግ ትችላላችሁ። አሁን እያወራው ያለሁትን ጴጥሮስ በጣም ተረድቶታል እና መንፈስ ቅዱስ በሱ ውስጥ ሆኖ ተናግሯል። ጴጥሮስ ይህንን አለ፣ ንስሐ አለ። ንስሐ አዲስ የመወለድ መንገድ ነው። ለሰው ሁሉ የተሰጠው ስጦታ ኢየሱስ ራሱን ነው። መዳን፣ ከዛም ንስሐ እና በጌታ በኢየሱስ ስም ከኃጢአታችሁ እንድትነጹ ነው። ኃጢአታችሁ ሲሄድ መዳን ይመጣል። ከዛም የአዲስ መወለድ ልምምድ ይመጣል። ኢየሱስ ያለው ለእናንተም ነው። በእርግጠኝነት ጥንት የነበሩ ቤተክርስቲያኖች ምድርን አስደንግጠው ነበረ በእግዚአብሔር በመንፈስ ቅዱስ ኃይል። እናም ደግሞ እንደዚህ አይነት ሰዓት አልነበረም። ቤተክርስቲያናት ኃይል አልባ የሆነችበት እንዳሁኗ ሰዓት የለም። በአሁን ሰዓት እንደሆነው ቤተክርስቲያን ኃይሏን ያጣችበት ሰዓት አልነበረም። ይህች ዓለም ቤተክርስቲያንን በብዙ ነገር የምትፈትንበትና ቤተክርስቲያን ካለ ኃይል የቆመችበት ነው። እነዚያ ተአምራቶች የት ሄዱ? እነዚያ በሰው የማይቻል እንዲሆን የሚያደርጉ ኃይሎች የት ሄዱ? የመንፈስ ቅዱስ ኃይል የት ነው? ወጣት ሰዎች ከቤተ ክርስቲያን ውጪ ራሳቸውን ይፈልጋሉ። ለምን? ቤተ ክርስቲያን መንፈስ ቅዱስ የሚያስፈልጋት ጊዜ ቢኖር አሁን ነው። ወንዶችና ሴቶች መቀበል የሚያስፈልጋቸው ድንቅ የሆነ ስጦታ ከኢየሱስ የተሰጠን እሱ መንፈስ ቅዱስ አሁን ነው። እናም የመንፈስ ቅዱስ ኃይል የእናንተ ይሆናል። እመኑኝ፣ የማወራውን አውቃለሁ። ከኢየሱስ የተአምራቶች ምስጢር ማወቅ ትፈልጋላችሁ? በየትኛውም ሃይማኖት ውስጥ የምትሆኑ በጉባኤ የእርሱን ድንቅ ተአምር አይታችሁ አልገባኝም፣ እንዴት ሊሆን ይችላል? እውነት ነው? እንዴት እነዚህ ተአምራቶች በሰውነት ላይ ይሆናል? እንዴት የምትሉ አንድ መልስ አለ። የመንፈስ ቅዱስ ኃይል ነው።
ትልቅ ትልቅ ቤተ ክርስቲያንን መገንባት ይቻላል። በእውቀት ወይም በ doctrine በደንብ የተሞላና በሕጎች የተሞላ ሊሆን ይችላል። ግን እንድታስታውሱ የምፈልገው doctrine የአእምሮ እውቀት ብቻ ነው የሚሆነው። ግን በሕይወት ያለ ልምምድ ሲሆንና እውነታና ሕይወት ያለው መንፈስ ሲኖርበት ነው። ዛሬ ልክ እንደ ዳዊት አለቅሳለሁ። ከኔ ሁሉንም ነገር ውሰደው፣ ምንም ሳታስቀር፣ ያለኝን ነገር በሙሉ ሁሉንም ውሰደው፣ ሁሉንም። ነገር ግን መንፈስ ቅዱስን ከእኔ አትውሰድብኝ እላለሁ። ጌታ ኢየሱስ ክርስቶስ ራሱን ለዚህ ዓለም ሰጥቷል። ተቀብየዋለሁ። የመዳንን ስጦታ ተቀብየዋለሁ። ኢየሱስ ክርስቶስ እዚህ ለእናንተና ለእኔ ትቶልን የሄደው ትልቁን ስጦታ መንፈስ ቅዱስን ተቀብየዋለሁ። እናም በመጨረሻ ስነግራችሁ በዚህ ምድር ላይ መንፈስ ቅዱስ እንደሚሰጠን ሰላምና ደስታ የትም አናገኝም። ደስታን ለማግኘት በመፈለግ ጊዜያችሁን አታጥፉ። ደስታ በብር፣ በዝና፣ የምትፈልጉትን የምትመኙትን ስታገኙ የሚመጣ ይመስላችኋል? አይ፣ አይመጣም። እዚህ ምድር ላይ ከመንፈስ ቅዱስ ከማይኖርበት ነገር ውጪ ምንም ደስታ የለም። ደስታ በብር አይገኝም። እውነቴን ነው የምላችሁ። እግዚአብሔር መንፈስ ቅዱስ ከሌለበት ምንም ደስታ የለም። ደስታ ከውስጥ የሚመነጭ እንጂ ከላይ በሚታይ ነገር አይመጣም። ብር ኖሮ፣ ዝና ኖሮ መንፈስ ቅዱስ ኢየሱስ አብሮን ከሌለ ባዶ ነው። ሁሉም ባዶ ነው። ምንም ሳይኖራችሁ የምትበሉት፣ የምትኖሩበት ቤት፣ ጓደኛ፣ ዘመድ ሳይኖር መንፈስ ቅዱስ ካለ ትልቅ ደስታና ሰላም ይኖራል። መንፈስ ቅዱስ ካለ በየትኛውም ሁኔታ ደስታ አለ። እዚህ ምድር ላይ ትልቁ ደስታ በመንፈስ ቅዱስ የተሞላበት ሕይወት መንፈስ ውስጥ በመሆን መኖር ስንጀምር ነው።